ተጣብቀዋል። እስኪ የሆነ ነገር
ምንድን ነው የሚፈጠረው? ማነች? በቤቴ ማን ነው? ማን ያለው?
ተረጋጋ። ቆይ
ምንድን ነው? ማን ነው?
ቆይ ተረጋጋ።
ፈልጊልኝ። ማን ነው?
ኧረ ቆይ
እንዴ ነግሬሽ ነበረ። ማነሽ አንቺ?
ተረጋጋ። ኧረ ተረጋጋ። ቆይ
ምንም መረጋጋት የለውም። በአልጋዬ ላይ በቁም ነገር ነው ያገባኋት እኮ። ከማንም ጋር እንደዚህ እንድትወላስት አይደለም። አስወጡልኝ፣ አስወጡልኝ። በቃ ማንንም አልፈልግም። እንዴ እርስዎ እያሉ ነው እንዴ ሁሉ ነገር የሚደፈረው? ለምን እንደዚህ ያደርጋሉ እርስዎ?
እባክህን ለምን በቃ አላቃቸው።
ምንም ማላቀቅ የለውም። ማን ነው እሱ ደግሞ? እጠራጠር ነበር የትም እየሄደች በቃ ይኸው የአልጋ ቁራኛ አድርጋት እቀራለሁ።
ኧረ ጉዴ ፈላ። የትም መሄጃ የለኝም እኮ ምን እንደማያመጥ ምን እንደምሆን አላውቅም። እባክሽ ሰራልኝ ሰራልኝ።
ተረጋጊ። ቆይ እንደዛ አይደለም።
ወይኔ በዚህ እድሜ ገና ጉድ ሰራኝ እኮ።
ቀና በይ። ምን ሆነሽ ነው?
እያመመኝ ነው ልብሳ ነው።
አስረዳሽ እንደሆነ እኔ እንጃ፣ ግን አንዳንዴ ራሴን ራሴ መቆጣጠር አልችለውም። ከቁጥጥሮቼ ውጪ ነው የምሆነው። ራሴን መግታት እንኳን አልችልም። እና ደግሞ አንዳንዴ ደግሞ ወደ ራሴ ስመጣ ፍቅረኛዬ ትዝ ይለኛል። የምወደው እኮ ነው፣ ፍቅረኛዬ ነው፣ አገባዋለሁ ብዬ የማስበው እሱን ነበረ።
ፍቅረኛዬ ነው እኮ ያንን አላውቀውም፣ ጭራሽ አይቼውም አላውቅም። ኧረ ጉድ ሆንኩኝ ዛሬ።
ብን ትበል።
እንዴ ኧረ በእናትህ
አግኝቻታለሁ። አባቶ ፈልጋት ነበር አደረግኩላት።
መሄድ አለብን።
ምንም መሄዱ ነገር የለም።
ማገዝ አለብን።
ጥንቅር ትበል እዛው።
ግንኙነት አድርገሽ ነበር ከዛኛው ባልሽ ጋር?
ኧረ አላደረኩም፣ አላደረኩም።
ጭራሽ አታስታውሽም?
አላደረኩም ከሱ ጋር። ኧረ እናቴ አግዙኝ እባካችሁ።
ምን ጉድ ተጣብቀዋል። እኔም ቢያለኝ ስሳቴ ተመጣው።
ኧረ እናቴ አንድ አድርጉን እባካችሁ።
አንድ የምጠረጥረው ነገር አለ።
ምንድን ነው?
ሰውየው እንደምጠረጥረው ማለት ሰውም እንደሚያወራበት ከሆነ ደብተራ ሳይሆን አይቀርም። ይሄ ቅጠል በጣሽ ምናምን የሚባለው ስርማሽ የሚባለው
ጋር መኖር ጀመርኩኝ። ምንም የማውቀው ታሪክ
እሱ ጋር መኖር ከጀመርሽ ሌላ ሰው ለምን አማረሽ?
እሱ ፍቅረኛዬ እኮ ነው።
ሁለት ወዶ አለ
ያንን አላውቀውም እኮ እናቴ አላውቀውም።
የአልጋ ቁራኛ አለ፣ መስተፋቅር ያው እንደነገርኩሽ ነው። የስርቁ አለ፣ የአፍዘዝ ያደንዘዝ አለ። ምንድን ነው? ምን ተፈጥሮ ነው?
አንተ ለዚህ ሁሉ ስራ የሰራኸኝ
ምንድን ነው?
ተጣብቀዋል። እስኪ የሆነ ነገር
ምንድን ነው የሚፈጠረው? ማነች? በቤቴ ማን ነው? ማን ያለው?
ተረጋጋ። ቆይ
ምንድን ነው እንዴ? ምን ተፈጥሮ ነው የምትይኝ? ምን ነው የምረጋጋው? ምን ነው ተጣበቀ ምናምን ያልሽኝ ነገር?
ተጣብቀው ነው ያደረገውን ነግሬሃለሁ እኮ ችግር እንደተፈጠረ።
ማን ነው? እንዴ ማነች እቺ? ማን ነው? ይሄ ማን ነው? ማን ነው?
ቆይ ተረጋጋ።
ፈልጊልኝ። ማን ነው?
ኧረ ቆይ
እንዴ ነግሬሽ ነበረ። ማነሽ አንቺ?
ተረጋጋ።
ሰርቷል የኔ ስራ። ይህን እንዳታረጊ ነበር፣ እዚህ እንዳትንቀሳቀሽ። ውስልትናሽን አይቻለሁ። ምን እንደምታደርጊ አይቻለሁ።
ኧረ እባክህ
ቆይ ይወጣልሻል፣ ታያለሽ። እንዴ
ተረጋጋ። ቆይ እንደዚህ አይደለም።
እንዴ ምን እየተፈጠረ ነው? አልጋዬ ላይ ማንን ያመጣሽው? ማነሽ አንቺ?
ኧረ እባክህን አንድ ነገር አላቀኝ።
ምኑን ነው ማላቀቅሽ?
ቆይ ተረጋጋ።
ማን እንደዚህ አድርጊያለሽ?
አሁን ወደ መፍትሄው እንሂድ።
ምንድን ነው መፍትሄው? መፍትሄው የምትይው አንቺ ደግሞ ማነሽ? እንዴ ለዚህ ነው የደወልሽልኝ?
አላቃቸው።
አንድ ነገር አድርገኝ።
ምንድን ነው አንድ ነገር አድርገኝ? አይቼሻለሁ። አንቺ ልጅ እንደዚህ ያደረግሽው። አዎ እዚህ በኋላ ይሰራልሻለሁ ገና ታያለሽ። እኔ ወንድ አይደለሁም።
ቀሩ። ኧረ ደከማቸው።
ምንም ይጣበቅ። ማን ነው እሱ? በቤቴ ባልጋዬ ላይ እንደዚህ ጉድ ትሰሪያለሽ? አንቺ ማነሽና ነው? ማነሽ?
ተረጋጋ።
ማን ነው እሱ? አስወጪልኝ። እንደውም ይዘሽ ጎረቤት ጥሪልኝ፣ ይዘውልኝ ይውጡ።
ልጆቹ አይሞቱ። ኧረ በእናትህ
በቃ አልፈልጋትም። እንዲሁም
ኧረ ተረጋጋ። ቆይ
ምንም መረጋጋት የለውም። ባልጋዬ ላይ በቁም ነገር ነው ያገባኋት እኮ። ከማንም ጋር እንደዚህ እንድትወላስት አይደለም። አስወጡልኝ፣ አስወጡልኝ። በቃ ማንንም አልፈልግ። አስወጡልኝ። ማንንም አልፈልግ።
ኧረ በእናትህ
እባክህ ተረጋጋ።
ማን ነው እርሶ?
ጎረቤት ነኝ። እዚህ በሩ ላይ ያለው ትልቋ ሴትዮ ነኝ።
የትኛዋ እርሶ?
እዚህ በቀኝ በኩል ያለው ትልቋ ሴትዮ ነኝ።
እንዴ እርሶ እያሉ ነው እንዴ ሁሉ ነገር የሚደፈረው? ለምን እንደዚህ ያደርጋሉ እርሶ?
እባክህን ለምን በቃ አላቃቸው።
ምንም ማላቀቅ የለውም። ማን ነው እሱ ደግሞ? ተው
እባክህ
ኧረ ተው እንጂ እማዬ ወደቁ። ኧረ ተው እርሶ ተው ተው፣ ግድ የለም።
ይኸው እንካ ምርኩዝ።
ኧረ ግድ የለም እርሶ ተው ተው ተው።
እሺ በለን በእናትህ።
ምርኩዙን ፈልጉ።
ይኸውልህ
እሺ በለኝ እባክህ።
አላቃቸው እባክህ እባክህ፣ ኧረ እባክህ በፈጠረህ።
እባክህን እርዳኝ፣ እባክህን እባክህን።
እሺ በል።
ምንድን ነው የምትሉ?
አንድ ነገር አድርገኝ እባክህን።
ኧረ አላቀ ለምንድን ነው የማላቅ?
ኧረ እኔ መሞቴ
ምን እያደረግሽ ነው አንቺ?
መሞቴ ነው።
እሱ ማን ነው? እሱ ማን ነው?
እየደካከሙ ነው። ኧረ በእናትህ እሺ በለን።
የድሮ ፍቅረኛዬ ነው። በእናትህ እባክህ በቃ አግዘኝ እባክህ።
እባክህ በቃ ይቅር በላት እባክህ።
ተው በቃ እርሶ አትንኩኝ፣ አይነካኩኝ በቃ ተው።
እባክህ፣ ኧረ እባክህ ትልቅ ሰው እኮ ነኝ እባክህ ምን
እሺ በላቸው። ኧረ ተው እናት የለህም በእናትህ።
አገኘኋት፣ እሷ ነች። እጠራጠር ነበር የትም እየሄደች በቃ ይኸው የአልጋ ቁራኛ አድርጋት እቀራለሁ እዚሁ።
ኧረ እሺ በል ስለፈጠረክ።
ማንም እሺ ማለት የለውም።
ኧረ በእናትህ እናት የለህም?
እርስዎ እያሉ ነው እዚህ ሰፈር እንደዚህ አስተኝቼ እዚቹ ትበሰብሳታለች።
እናት የለህም? እሺ በእናትህ ልለምንህ።
እንዴት ነገር ልጅ
የአልጋ ቁራኛ አደርጋታለሁ ነው የምለው። እርሶ የአልጋ ቁራኛ ነው ማድረጋት። ይኸው እፈልጋት ነበረ፣ እንደዚህ ጠራጠራት ነበረ።
ካልተስማማችሁ እኮ መፋታት ይቻላል። ኧረ ተው እሺ በል በእናትህ።
አገኘኋት።
አንተ
መፍትሄው እኮ በቃ መፋታት ነው የሚሻለው። እነሱን ይሁን ነገር አላቃቸው።
ምንም ነገር ማላቀቅ ምናምን የለውም። በቃ አረጋታለሁ፣ በቃ እሰራላታለሁ። ተው እርሶ ዝቅ አይበሉ።
እንለምንህ። እሺ በእናትህ
ተው ዞር በሉ፣ ዞር በሉልኝ፣ በቃ ዞር በሉልኝ፣ በቃ ተው፣ ዞር በሉልኝ፣ ዞር በሉልኝማ፣
በእናትህ
ካላገኝማ አልነሳም እባክህ።
ዞር በሉማ፣ በቃ
ተው እንጂ እናቴ ተው ተው እባክህ።
ዞር በሉ፣ ዞር በሉልኝማ፣ በቃ እኔ ምንም እንድታረጉ አልፈልግም። በቃ ያላዩት ጉድ አለ፣ እርሶ ያላዩት ጉድ አለ፣ ገና ገና ያልተወራለት።
ኧረ ትሞታለች እባክህ ቆይታለች።
ኧረ እንደው ትበስብስ፣ ያልጋ ቁራኛ አረጋታለሁ።
እባክህን፣ ኧረ እባክህን አንድ ነገር አድርገኝ።
ትበስብስ። ምንም አንድ ነገር አድርጋ አትበይ። አይሽ ነበር፣ አየሁሽ፣ ሰራሁልሽ፣ አገኘሁሽ። በቃ ይሄን ነው የምፈልገው፣ ይሄን ማድረግ ነው የምፈልገው። አገኘሁሽ በቃ።
እንደዚህ አይነት ስራ እኮ እግዚአብሔር
እሺ በላቸው። እሳቸውም እግር ላይ ወድቀው እሺ በላቸው።
እባክህ እሺ በለኝ።
እሺ ማለት የለውም። እርስዎ ያውቃሉ የዚህን ጉዳይ ነገር፣ ሁሌ የምንጨቃጨቀውን ነገር ያያሉ እርስዎ።
ኧረ እኔ ምንም የማውቀው ነገር የለም ልጅ ያለ ዛሬ
እሺ በላት።
ተው በሉ።
አረ እየለመኑ ነው። ትልቅ ሴትዮ ናቸው። እባክህን እሺ በል።
እሺ በለኝ።
አረ እባክህን
ሞትኩኝ ይላሉ። ደግሞ ማነው እሱ ግን? እኔ ግራ የገባኝ ነገር እኮ እሱ።
አሁን ይኸውልህ እባክህ እሺ በለኝና ልጅቷም እየደከመች ነው እባክህ እንዳትሞትብን እባክህ እባክህ።
ትሙት እዛው።
ኧረ እባክህ ኧረ ተው።
ምን ትጠቅመኛለች ለእኔ ትሙት። እንደዚህ እያደረገች እያለ በነፍስ ስጋዬ ላይ ከገዛ አልጋዬ ላይ እርስዎ እያሉ እዚህ ተደብቃ ምጣ አስገብታ እንዴት
ጥፋቷ እኮ ጥፋት ነው። በቃ አሁን ግን
አጥፍታለች፣ ግን ያለውን ነገር ተነጋገሩ።
ሰራውላት፣ አገኘኋት፣ አገኘኋት፣
እየደከማት ነው። ኧረ እባክህን ኧረ እንዳይሞቱ።
እባክህ እባክህ እሺ በለኝ።
አገኘኋት።
እባክህ እሺ በል እባክህ እሺ በለን እባክህ።
ባካችሁ ባካችሁ ዝም በይ። አገኘሁሽ።
ምን ይሻላል? ኧረ እባክህ እባክህ አንተ ትንሽ አልከብድም? ትልቋ ሴትዮ እግር ስር ወድቄ
የአልጋ ቁራኛ አረጋታለሁ።
ኧረ እሺ በል። እሳቸው ኧረ እሺ በል።
የአልጋ ቁራኛ አድርጌ በሰብሳታለሁ።
እሺ ታዘዝ።
ኧረ እሺ በል።
እናትህ እኮ
ምን ሲያደርጉኝ እንደነበር አላያችሁም፣ አላወቃችሁም። ስንጨቃጨቅ የነበረው እርስዎ እንደው እዚህ ጎረቤቱ ነው አይሰሙም እንኳን እንዴት እንደሱ። ቆይ ገና አሳይሻለሁ። ማድረገውን ነገር አደርጋለሁ እኔ።
አሁን እኮ በስርዓት መፋታት ትችላላችሁ። አላቃቸው አሁን።
የምን መፈታት ነው? በነፍሰ ስጋዬ ተጫወተች። ተፋታ እዚህ እና ለእሷ ጋር ልኖር ነው እዚህ በኋላ።
እሺ አላቃቸው በቃ። አሁን ሁለቱም ራሳቸውን ከሚያጡ ይላቀቁ። የምታደርገውን አድርግ በእናትህ። እናት የለችም? ኧረ ስለፈጠረ
እማዬ ብድግ በሉ እርሶ ይነሱ፣ እርሶ ይነሱ።
እሺ በለኝና ልነሳ።
እኔ ምን በደልኩ? በእናትህ
በገዛ አልጋዬ ላይ ኮረዳ መጠሽ አስኮበለልሽ።
እሺ በለኝ በቃ።
ኮረዳ መጠሽ አልጋዬ ላይ አስተኛሽ። ከዚህ በላይ ምን ታደርጊያለሽ? ከጭንቅላቴ ላይ ቤትሽን ሰራሽ። ገና ለገና ያይን ብለሽ ሰራሁልሽ፣ አገኘሁሽ፣ አግኝቼሻለሁ።
እሺ እባክህ እሺ በል።
ትበሰብሻታለሽ፣ እዚሁ
ኧረ እባክህን አታሰቃየኝ።
ትበሰብሻታለሽ። ጉድ አድርጌሻለሁ።
እግዚአብሔር የማይወድም እኮ እንዴት ነገር ልጅ። ኧረ እባክህ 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 እሺ በለኝ።
ትበሰብሻታለሽ።
ጥፋት እኮ ነው ያጠፋችሁ፣ ግን እሺ በል በቃ።
እሺ በለኝ።
ኧረ እሳቸው እግርህ ላይ ወድቀዋል። እሺ በል።
እሺ በል አይደለም እሺ በል የሚባለው መጀመሪያ ይሄን ጥፋት ባልሰራሽ ነበር። አሁን ምን
እኮ በቃ አሁን አንድ የሆነ አይደለ? አንተ ደግሞ ይቅር በሉ አይደል እንዴ?
በቃ እዚህ በኋላ ይዛችሁ ሊውጡ እንደውም አልጋዬን አላቁ፣ ውጡ።
ኧረ ተው ተው፣ የሀገር መሳቂያ አታርጋቸው። ኧረ ተው።
አልጋዬን ይልቀቁ። ማንንም አልፈልግም። አስወጡልኝ። ይገዛ እሱ ያመጣሽ ሰው ያላቅሽ እዛ ወስዶ ማቆ ነገር የለም። እንደውም
ሰው አይደለም እንዴ?
መጋኛ ያላቅህን አላቀን ይላል እንዴ? ዝም በል ባለጌ ስዳደግ።
ኧረ ይሁን እሺ፣ የፈለግከውን በእናትህ አለቅኝ።
አሁንማ የልብሽን ሰርተሻል። የልብሽን ሰርቻለሁ።
መሞቴ ነው።
እባክህ እባክህ።
መሞቴ ነው እኮ መሞቴ ነው።
ፋንያ።
አሁን እሺ በለኝ እባክህ። እኔም ደከመኝ። ኧረ እባክህ እባክህ።
ኧረ እናቴ እባካችሁን እባካችሁን፣ ወይኔ።
እምቢ አለን እኮ ልጄ። ምን አባቴ ላድርግ ብለሽ ነው?
ኧረ እባክህን፣ ኧረ እባክህን።
እባክህን አትበይ። መጀመሪያ ይደርስብኛል ብለሽ ከማንም ጋር ባላላገጥሽ ነበር። ዛሬ እንደዚህ ያደረግኩሽ ነገ ደግሞ አንዱን ኮረዳ ይዘሽ ትመጫለሽ።
ጥፋቷን እያመነች ነው። እሺ በል በእናትህ።
የምን ጥፋት ነው የምትይው ደግሞ አንቺ?
ኧረ እኔ መሞቴ ነው።
መጀመሪያ ይሄን ጥፋት ባየሽልኝ ነው ያኔ ደውለሽ እንደዚህ ከምትይ ተፈጠረ ማለት ነበር።
ኧረ ዝም አትበሉ እባካችሁን፣ ኧረ አንድ ነገር አድርጉ።
ዝም ብለሽ ከምታወሪ አስገኛታለሁ።
እባክህ ልጄ እባክህ፣ ኧረ እባክህ እባክህ እባክህ።
እርስዎ ቆይ ያላወቁት ነገር አለ። ረጋ በሉ። ተው ተው።
እሺ ካላልከኝ አልነሳም።
እግርህ ላይ ወድቀዋል። ኧረ እሺ በል።
እርስዎ ያላወቁት ነገር አለ። ተው።
እናትህ ይሆናሉ። ኧረ እሺ በል።
እንደው ስሞትልህ እባክህ ልጄ እባክህ እባክህ።
እኔ እኮ እርስዎ እንዴት እስከ ዛሬ ሳያዩ ቀሩ ይሁን
ኧረ እኔ ምንም የማውቀው ነገር የለም ልጄ። እኔ ከሰላምታ ውጭ ምንም የማውቀው ነገር የለም። እዚህ ሰፈር እባክህ እባክህ ልጄ እባክህ፣ ኧረ እባክህ።
እንዴት ማያውቁትን እርስዎ እንደው
እባክህ እባክህ በቃ አሁን ልጅቷን አላቃት እባክህ፣ ህይወቷን እናተርፋት። ኧረ እባክህ ልጄ፣ ኧረ እባክህ አንተ እባክህ እባክህ እባክህ፣ ይኸው ይኸው።
እሺ አሁን ቆዩ፣ ረጋ በሉ እርስዎ። እሺ።
እሺ እሺ ካላልከኝ
አሁን እንግዲህ እንደው አስቸገሩ እኮ እርስዎ እንደው መጣው በማያውቁት ነገር ላይ መጣው እዚህ እርስዎ አስቸገሩ እኮ።
እሺ በቃ ይቅር በላት በቃ። እሺ አሁን አለቃት እባክህ፣ እንዳትሞት እባክህ። ቆየች እኮ እንደዚህ ሆና እባክህ ልጄ እባክህ፣ ኧረ እባክህ እባክህ።
በቃ እርስዎ ወደ ውጭ ወጥተው ይቆዩ። ማነሽ እህቴ ወጣችሁ ቆዩ አንዴ። እኔ ማድረገውን አረጋለሁ።
እዚህ መሆን አንችልም እንዴ? እዚህ ብንሆን ምን ችግር አለው?
አይ ችግር የለም። ወጣችሁ ቆዩ፣ ወጣችሁ ቆዩ። እንዴ አላችሁ እንዴ እናንተ ሰዎች ውጡ አላልኩም እንዴ? ማን ነው? አሁን እንዴት ነው? የለቀቀ ነው?
እየለቀቀ ነው።
አትናገርም? እንዴት ነው አሁን?
እየለቀቀ ነው።
ይሻላል? ሁለተኛ ብትደግም ግን ነገር ያለው በህይወት ላይ ዋጋን ትከፍላለህ። አንቺም ሰምተሻል። ከዚህ በኋላ ለህይወትሽ ዋጋ ትከፍያለሽ። ህይወትሽን እንዳለ ከዚህ በኋላ አንቺም ወደ ሁለተኛ ደግማለሁ ብትይ ዋጋ ትከፍያለሽ ለህይወትሽ።
እሺ።
በህይወት ቀሪ አይደለም። እዚህ በጭንቅስ አጥንትሽን እዛ ጉድጓድ ነው የምታገኘው። እንኳን በህይወት ለመቅረት ለመፋታት ነው። ከ5 ደቂቃ በኋላ ይላለላችኋል። ድራሽን እንዳለው ድርሽ ብለህ ጥፋልኝ። እዚህ ጋር የጎረቤት መጫወቻ አደረጋችሁኛ። ድራሻችሁን ካላጠፋው ቆይ አገኛለሁ። አንተንም በቃ ከዚህ በኋላ ድራሽህን ማየት አልፈልግም። እንደዚህ የጎረቤት መጫወቻ እንደሆንኩት ዝም ብዬ ቁሜ አልቀርም። ተናገርኳ፣ ሰምተኛል። ድራሽህን ማየት አልፈልግም።
ስመለስ አይናችሁን ማየት አልፈልግም። ድራሻችሁን ጥፉልኝ።
ምን ተፈጠረ? ምን አላችሁ? እንዴት ሆናችሁ? ተላቀቀ?
አሁን 5 ደቂቃ ብሎኝ።
እሺ ምንድን ነው የምትጮኺው ደግሞ አንቺ? ምን እያደረጋችሁ ነው? ምን እየጮኻችሁ ነው እኮ?
ያመናል እኮ እየተላቀቀልን ነው አሁን።
ላላላችሁ?
አዎ ትንሽ አለ። ኧረ ዛሬ ምን ጉድ ውስጥ ነው የገባሁት።
አሁን እንዴት ናችሁ? እንዴት ነው? አልተላቀቃችሁ?
ጉድ እኮ ነው እናንተ። እንደው
አሁን ትንሽ እየተላቀቀልን
እየላላልሽ ነው።
ወይ ጉድ!
አንተስ ጋር ለውጥ አለው?
እየተላቀቀ ነው።
እና ለመላቀቅ ሞክሩ እንጂ አሁን ደግሞ እንግዲህ መቼስ
ቆይ 5 ደቂቃ ብለውን።
እሺ ለምንድን ነው የምትጮኺው ደግሞ? አትጮኺ፣ ጎረቤትም ጉድሽን አይስማ፣ ገመናሽን ደብቂ እንጂ።
ኧረ እኔ ባልችል ነው እኮ።
እንዲህ አይነት ጉድ አይተንም አናውቅም። እንደው ልጄ እንደው ምን ጉድ ነው? ምን ውስጥ ነው የገባሽው? እስኪ ድምፅሽን ቀንሽ።
እሺ ጎረቤት አይስማ። ኧረ ተይ።
ገመናሽን ሸፍኝ እስኪ በል።
ኧረ ወይኔ!
ኧረ ቀስ በይ በእናትሽ። እየለቀቀ ነው፣ እየለቀቀላችሁ ነው። እኛ እንውጣ። እናንተ በቃ ጨርሶ፣ አንቺን እፈልግሻለሁ። እሱም እንዳይሄድ ድንገት ካለቀቀ ደግሞ። እሺ ውጪ ጋር ነኝ። ለባብሰሽ ጨርሽ ጥሪኝ። እሱም እንዳይሄድባችሁ። እንግዲህ ተመልካቾቼ ያው እኔም ደንግጫለሁ። በጣም ነው ዛሬ የሚያወዛግብ ነገር ነው ያየሁት። በጣም ያስደነግጣልም። እሱም ያው አብሯት የነበረው interview እንዳላረገው ሲጀመር እየሮጠ ነው የወጣው ጥሎ። ያው እሷ ስላለች እሷ ማውራት ስላለብኝ ነው። እና እሱም ደግሞ ሊያይሽ እንደማይፈልግ ነው እየተናገረ እየዛተ የወጣው ባለቤትሽም።
ኧረ ጉዴ ፈላ። የትም መሄጃ የለኝም እኮ። ምን እንደማያደርግ ምን እንደምሆን አላውቅም። እባክሽ ሰራልኝ ሰራልኝ።
ተረጋጊ፣ ቆይ እንደዛ አይደለም።
ወይኔ በዚህ እድሜ ገና ጉድ ሰራኝ እኮ።
ቀና በይ፣ ምን ሆነሽ ነው?
እያመመኝ ነው ልብሳ ነው አልቻልኩም ማመን። ኧረ ወይኔ ጉዴ! እሺ ወዴት እሄዳለሁ? ወደ ማን ጋር እጠጋለሁ? ወይኔ ጉዴ!
የትም ቤተሰብ ምናምን የት ነው ያለው?
ይሄ ቤተሰብም ትተውኛል። ይህንን ጉድ ሰምቶ ቤተሰብም ሳላናግር እኮ ነው ወደ እሱ ቤት የገባሁት። ኧረ
ምንም የሚያውቁት ነገር የለም ማለት ነው።
ወደ ማንም መጠጊያ የለኝም። ማንም።
ተረጋጊ፣ ቆይ አታልቅሺ፣ አታልቅሺ። እኛ ዘዴ እንፈጥራለን። እሱ ያው እዚህ እንድትቆይ አልፈለገም። እየዛተ ነበር የወጣው። እንዲህ ደግሞ ትቼሽ አልሄድም። እኔ ቆይ የማውቀው room ምናምን ደውዬ ወይ እፈልግልሻለሁ። Room ቢሆን ታርፊያለሽ።
አንድ ነገር አድርጊልኝ እባክሽን።
እሺ ፍቅረኛዬ ነው የምትይው ስለምን ወጣ? እሱም ብቻውን ቤት ምናምን አይኖርም። ተረጋጊ። እኔ የማውቀው room ጋር ደውዬ እዛ እንድታርፊ ያደርጋለሁ።
እሺ እርጂኝ እባክሽን።
እረዳሻለሁ። አንቺም ከዚህ መውጣት አለብሽ። ማስታገሻም ቢሆን ፈልጌ ያለውን ነገር እስኪ እንደሚሆን እናደርጋለን። አንቺም ሻወር ውሰጂ ምናምን፣ ስቱዲዮ እንሂድ። እሺ በይ እ ማውራት ያለብን ነገር እዛ እናወራለን። ትንሽ ተነሽ፣ አይዞሽ። እንግዲህ ተመልካቾቼ ያው ቤት ውስጥ የነበረውን የተፈጠረውን አይታችሁታል። ያላያችሁትም ካላችሁ ወደኋላ መለስ ብላችሁ እዩት። አሁን ላይ ሻወር ወስዳ መድኃኒት ማስታገሻ ምናምን ሰጥቻት አሁን ላይ ደህና ናት። ከዛ ቤት ደግሞ የግድ መውጣት ስላለባት ይዣት መጥቻለሁ። እስቲ ምን እንደተፈጠረ ምን ሁኔታ ላይ እንደነበሩ እስቲ ከእሷ ደግሞ ከእሷ አንደበት እንስማ። አሁን ደህና ነሽ አይደል?
ደህና ነኝ፣ እግዚአብሔር ይመስገን።
ሻል ብሎሻል? ትንሽ ቀለል ያለሽ ትመስያለሽ ሳይሽ።
አዎ እግዚአብሔር ይመስገን አሁን ደህና ነኝ።
እስቲ ከባለቤትሽ ጋር እንዴት እንደተገናኛችሁ ለተመልካቾቼ ንገሪልኝ።
እሺ ያው ቅድም እንዳልኩሽ እኔ ባለቤቴን ባሌ የነበረውን ማለት ነው በሆነ አጋጣሚ ነበር እኔ ሻይ ቦታ ካፌ ላይ ቁጭ ብዬ ነበረ። ከዛ የዛኔ ነው የመጀመሪያ ጊዜ የምልሽ part ነው እና ቁጭ ብዬ ካፌ ዝም ብዬ ሻይ እየተጠቀምኩኝ ነው።
እዛ መጣ፣ ዝም ብሎ መጣና ካልከፈልኩ አለኝ።
እሱ ነው የሚለው።
አዎ።
እሺ።
እኔ እንዴት ሆኖ እንደመጣም I don't know፣ እንዳየሽው ነው። እሱም ያለው የአይኑ ችግር ምናምን ብቻ እንዳለው ነው፣ አይተሽዋል። እና መጣና ካልከፈልኩ አለ። አረ ችግር የለውም ምናምን አልኩት። እምቢ አለ። ያው እኔም normal ነው ብዬ ችግር የለውም ብዬ አስከፈለ። ከዛ ሸኘሁት እስከ ተወሰነ መንገድ፣ እኔም እስከ መገንጠያዬ ድረስ ሸኘሁት። ከዛ ጊዜ በኋላ በቃ እኔ እንዴት እንደተፈጠረ አላውቅም። እኔ ምን እንደሆንኩኝም አላውቅም። ቀጥታ በቃ እሱ ቤት መኖር ጀመርኩኝ ማለት ነው።
ማለት ከአንድ ቀን አግኝተሽ
በቃ የዛን ቀን የተገናኘ ነው። ከዛ ክብ ማግስቱ ምናምን በቃ እሱ ቤት መኖር ጀመርኩኝ። ሚስቱ አረገኝ።
ምክንያትሽ ምን ነበር? አንቺ ምክንያት የለሽም?
እኔ አላውቅም። እውነቴን ነው የምልሽ። እኔ ምን ሆኜ እንደሆነ አላውቅም። ብቻ ከእሱ ጋር መኖር እንደ ባለትዳር ሆነን ማለት ነው። እኔ እንጃ እኔ ምን ተፈጥሮ እንደሆነ አላውቅም። እኔ ምንም እስካሁን ድረስ ምንም የማውቀው ነገር የለም። ብቻ እኔ እንዴት እንደገባ አላውቅም። በቃ የተፈጠረው ነገር እኔ ለራሴ ራሱ ግራ የሚገባኝ ነገር ነው ስልሽ ምኑን እንደምወድለት እንኳን አላውቅም። ግን እሱ ቤት ነኝ፣ እስካሁን ድረስ እሱ ቤት ነኝ። የሆነ አንድ ሰውን ስትወጂ እንዲህ የምትይው ነገር አለ አይደል? እኔ ጋር እሱ እንኳን የለኝም። እሱ እንኳን በቃ የሆነ እንትኑን ነው ምልሽ ነገር የለም። በቃ ባለትዳር ነኝ፣ እንደምታየው ባለትዳር ነበርኩ።
ቤተሰብስ?
ቤተሰብ በጣም ስልሽ ቤተሰብ በጣም አዝኖብኛል ከምልሽ በላይ ቤተሰብ አዝኖብኛል። ያው የማንም ቤተሰብ ያለ ሽማግሌ ያለ process ኡ፣ ያው ከቤት ስትወጪ ያለው process አለ አይደለ?
ሴት ነሽ።
አዎ፣ ሴት ነሽ፣ ሴት ነኝም። እሱ process ያለ እሱ ሁሉ process ዝም ብዬ ከሜዳ ተነስቼ ወንድ ቤት ስገባ በጣም አዝነውብኛል እና እነሱንም አልሰማኋቸውም። እኔ እስካሁን በቃ ለራሴ እንኳን ግር የሚለኝ በቃ ማንንም አልሰማም፣ ማንንም ማለት ነው። እና እነሱንም ሳልሰማ ነው፣ እነሱም በዛ ምክንያት በጣም አዝነውብኛል ከምልሽ በላይ በጣም ቤተሰብ አዝኖብኛል። በቃ የቤተሰብ እንባ ራሱ በጣም እያለቀሱ እየለመኑኝ ነበር ተይ ተይ ብለው በቃ እኔም
ምክንያት የለሽም። በቃ ምንም ምክንያት የለሽም እሱ ቤት የመግባትሽ።
ምንም ምክንያት የለኝም። በቃ እኔ አፍቅሬው ነው እንዳልልሽም ግራ ይገባኛል። የሆነ ግራም ያጋባ ነገር ውስጥ ነው በቃ ያለሁት። ብቻ ጭራሽ ግራም ያጋባ ነገር በቃ እኔ እንደዚህ ወድጄ እንዲህ ወድጄዋለሁም አልልም። በቃ እኔ እንጃ እኔ።
ቅድም አብራችሁ ያገኟችሁ ጓደኛሽ ፍቅረኛሽ እንደሆነ ነግረሽኛል።
አዎ።
ከእሱ ጋር እንዴት ተገናኛችሁ?
እሱ የልጅነት ፍቅረኛዬ ነው ስልሽ አሁን ያለው ባሌ እሱን ከማግኘቴ በፊት ፍቅረኛዬ ነበረ እና እሱንም ሳልሰማው ነው ስልሽ እሱም እያለ ነው እዚህ ትዳር ውስጥ የገባሁት።
ይቅርታ ላስቁምሽ እና ከእሱ ጋር ስትገናኙ ወይም ፍቅረኛዬ ነው ካልሽኝ ልጅ ጋር ማለት ነው ስትገናኙ ምን ያህል ጊዜ ሆናችሁ?
Okay።
ግንኙነታችሁ እንዴት ነበረ? ያው የልጅነቴ ነው ብለሽኛል። እንዴት ነበር ጊዜያችሁን ስታሳልፉት? ማትረሻቸው ጊዜያቶች ይኖራሉ።
አዎ፣ ረጅም ነው ጊዜያችን፣ አንድ 4 አመት ይሆነናል እሱን ከማግኘቴ በፊት ማለት ነው። እና በቃ ከእሱ ጋር በጣም ያው ፍቅረኛሞች በቃ ፍቅረኛሞች ነን። በጣም ነው የምንዋደደው። እሱም በማያስበው ሁኔታ ላይ ነው እኔም እንደዚህ ያደረኩት። ቀጥታ በቃ ለማንም ሳላወራ ነው ዝም ብዬ የገባሁት ትዳር ውስጥ።
እሱ ስታይ ወይም ደግሞ አንቺ የመንገር ፍላጎት አልነበረሽም? ሌላ ህይወት እንዳለሽ ያውቃል?
ብሎኛል፣ በደንብ ብሎኛል። አዎ ያውቃል። ያውቃል ስልሽ ደግሞ እኔ ነኝ በቃ እኔ የዛን ሰዓት ማንንም አልሰማም። በቃ ማንንም ነው የማልሰማው። እሱንም አላቅም ብዬ ነበር በሰዓቱ፣ አይመለከተኝም። በቃ ማንንም የምሰማበት ሁኔታ ላይ አልነበርኩም። ቤተሰብ ቢለምነኝ እሱ እንግዲህ እንደነገርኩሽ አሁን 4 አመት ፍቅረኛሞች ነን ብዬሽ ነበረ። እሱንም እየሰማሁት አልነበረም። በቃ ማንንም ምንም ነገር አልሰማም። በቃ እሱን ብቻ ነው የምከተለው።
አንድ ቀን ላወቅሽው ልጅ የ4 ዓመት ፍቅረኛሽን ተውሽው?
ተውኩት ስልሽ ግራ ሊያጋባሽ ሁላ ይችላል። አንቺ ግን በቃ መተው ነው ጭራሽ የተውኩት ሁሉንም ነገር።
በጣም እንጂ።
በቃ ቤተሰብ የለም፣ ፍቅረኛ የለም፣ በቃ ከራሴም ከቁጥጥሬም ውጪ ነው የሆንኩት። ከኔም ውጪ ነኝ። እሱንና እሱን ብቻ ነው የምሰማው። በቃ እኔ እንጃ እኔ ምን እንዲህ ነው የምልሽ፣ ፍቅር ነው እንዳልልሽ የሆነ wow የምልበት ነገር የለውም። በቃ የሆነ ውዝግብግብ ያለ ነገር ውስጥ ነበርኩኝ። በጣም ውዝግብግብ ያለ ነገር ውስጥ አስቢ፣ የ4 ዓመት ፍቅር በአንድ ቀን ወይ ጥል የለንም። ጥል ኖሮን ቢሆን ከዚህ በፊት የሆነ ነገር ኖሮኝ ቢሆን okay፣ ግን ጥል የለንም። በቃ በጣም ከፍተኛ ጥል እንኳን 4 ዓመት ስንኖር ተጣልተን አናውቅም። እኔና ፍቅረኛ ቅድም ያገኘሽኝ እሱን ራሱ በቃ የዛን ቀን በቃ ነው አልኩት። በቃ እሱን ትቼ ነው ቀጥታ እሱ ቤት የገባሁት ማለት ነው። እና ይሄ ነው የተፈጠረው።
ከባለቤትሽ ጋር ስንት ጊዜ ሆናችሁ አብራችሁ መኖር ከጀመራችሁ ቤት ውስጥ?
አሁን አንድ 2 ዓመት 2 ዓመት ሆኖናል።
አንድ ቀን ላገኘሽው ሰው 2 ዓመት ድፍን 2 ዓመት አብረሽ ኖርሽ?
አዎ ይገርምሻል። 2 ዓመት 2 ዓመት ራሱ እንዴት እንደሄደ አላውቅም ስልሽ እንዴት ብዬ ላስረዳሽ? የሆነ ባስረዳሽም የሆነ ግራም ያጋባ ነገር ነው። የኔ ህይወት በጣም ነው ግራም ያጋባው። እኔ አንዳንዴ ቁጭ ብዬ ሳስበው ራሱ ለራሴ ህይወቴ ግራ ያጋባኛል። ምን ሆኜ ነው? አንዳንዴ ትጠይቂያለሽ፣ ምን ሆኜ የት ነኝ ያለሽው ብለሽ ስትጠይቂ ለራሴ መልስ አላገኘውም። የት እንዳለው ራሱ የማላውቅበት situation ውስጥ እገባለሁ አንዳንዴ ማለት ነው። በቃ ግራ ግብት ነው የሚለኝ። እና 2 ዓመት ሙሉ ደግሞ በቃ ከፍቅረኛዬ ጋር አንገናኝም ነበረ። እና እንደ አጋጣሚ ዛሬ ነው የተገናኘ ነው።
ዛሬ ነው የተገናኛችሁት? ከ2 ዓመት በኋላ።
በአጋጣሚ አዎ ከ2 ዓመት በኋላ እሱም ያው እንዴት እንደዚህ በአንዴ ትቀየራለሽ ብሎ ለመግፋት ይመጣል ፍቅረኛዬ ማለት ነው። ግን እኔ በቃ ምንም ነው የማልሰማው፣ ምንም በቃ በቃ ነው። እና ከ2 ዓመት በኋላ ነው ዛሬ የተገናኘ ነው። ተገናኝተን አናውቅም። እንዲህ አይነት ነገር ተፈጥሮ አያውቅም። ዛሬ ነው እንደዚህ አይነት ነገር የተፈጠረውና ያው እንዲህ አይነት ነገር ዛሬ ሲፈጠር ደግሞ ዛሬ የተከሰተው አይነት ነገር ተፈጠረ።
ድፍን 2 ዓመት ከቆየሽው ባለቤቴ ነው ብለሽ አምነሽ የተቀበልሽው ሰው አለ እዚህ ጋር። ግን እሱ ላይ አሁን አንቺ ከባልሽ በሌለበት ከሌላ ወንድ ጋር መተኛት ለአንቺ cheat ወይም ደግሞ መማገጥ አይባልም?
የኔ እውነት አለ የኔ እውነትስ ስልሽ እኔ እዚህ ጋር የማላውቀው ነገር አለ። የሆነ አካል የሆነ ብቻ የሆነ አካል የሆነ የሚገዛኝ አካል ያለ ይመስለኛል ውስጤ። አንዳንዴ ራስሽ የማትቆጣጠሪበት ሁኔታ ውስጥ እሆናለሁ። እንዴት ብዬ ባስረዳሽ እንደሆነ እኔ እንጃ። ግን አንዳንዴ ራሴን ራሱ ራሴ መቆጣጠር አልችለውም። ከቁጥጥሮቼ ውጪ ነው የምሆነው። ራሴን መግታት እንኳን አልችልም። እና ደግሞ አንዳንዴ ደግሞ ወደ ራሴ ስመጣ ፍቅረኛዬ ትዝ ይለኛል። የምወደው እኮ ነው ፍቅረኛዬ ነው አገባዋለሁ ብዬ የማስበው እሱን ነበረ። ግን በማላስበው ሁኔታ ነው ከአሁኑ ባሌ ጋር የተጋባሁት።
ድፍን 2 ዓመት ከዚህ ጋር ስትቆይ እሱ መጥቶ የመጠየቅ ሁኔታ ነበር የመደዋወል ወይስ እርማችሁን ዛሬ ነው የተገናኛችሁት?
አይ ስልሽ በሆነ በሆነ ጊዜ የሆነ እንገናኛለን እኮ ትገናኛለሽ፣ ግን በቃ የሆነ ውስጤ አይቀበለውም። የሆነ እኔ አላውቀውም ነው የሆነ በቃ የሆነ አላውቀውም ምናምን የምትይው ነገር የለም። በቃ የሆነ ተከባብርሽ ሀይ ምናምን የምትይው እንደዛ አይነት ነገር ነው። ግን ደግሞ አንዳንዴ ወደ ራሴ ስመለስ ቤት ሆኜ ምናምን ወደ ራሴ ስመለስ ይናፍቀኛል። የምሬን ነው የምልሽ፣ በጣም ነው የሚናፍቀኝ። ከእሱ ጋር ያሳለፍኩት ጊዜያቶች ትዝ ይሉኛል። የት ነው ያለሁት? ምን እየሆንኩ ነው እላለሁ። ከማን ጋር ነው እየኖርኩ ያለሁት ብዬ እጠይቃለሁ። እና ያን ያን ስጠይቅ ደግሞ አልመልስም፣ ለራሴ መልስ የለኝም። ከዛ ደግሞ እንደገና ድጋሚ ደግሞ በቃ ባሌን ባሌን እላለሁ። በቃ ከሱ ውጭ ሌላ እላለሁ። በቃ የሆነ ለራሴ ራሱ ውስግብግብግብ ያለ በቃ የሆነ ማንነቴ ራሱ አንዳንዴ አላውቀውም፣ ራሴን ራሱ አላውቀውም።
ባለቤትሽ ምን እንደሚሰራ ታውቂ ነበር ከዚህ በፊት?
አላውቀውም እኮ አንድ ቀን ነው የማውቀው ምን እንደሚሰራ ምንም የማውቀው ነገር የለም። አንድ
ስልሽ ሁሌ ጊዜ ታሳልፋላችሁ ቤት ውስጥ ወይስ ደግሞ እንደ ማንኛውም ሰው ጠዋት ወጥቶ ማታ የሚገባ አይነት ወንድ ነው?
እኔ ልክ በቃ የሆነ እንትን እንኳን የለንም። የሆነ ቁጭ ብሎ እንደ ባለ ትዳር ምናምን የለም፣ ይሄ ንግግር ምናምን እንደዛ አይነት ነገር እንኳን የለንም።
የምርሽን?
የምር የሆነ እንዴት ልበልሽ እንደሆነ የቤት ውስጥ ዕቃ ነኝ ልበልሽ የሆነ በቃ እንዴት ብዬ ላስረዳሽ? የሆነ ንግግር
በጣም ግራ የሚያጋባ ነገር ነው ግን እየነገርሽኝ ያለሽ።
እኔም ግራ ነው የምጋባው። ይገርምሻል፣ እኔ ራሱ ግራ ነው የምጋባው። የሆነ እቃ ነኝ፣ የሆነ ቁስ ነኝ። አንዳንዴ ቁስ ነሽ እንዴ እላለሁ ራሴ። እንደ ባልና እንደ ሚስት ንግግር እንኳን የለንም። በቃ ይገባል ምናምን እንደዚህ እንደዚህ ይለኛል። እሺ በቃ እሺ ነው መልሴ፣ ሁሌም እሺ ነው።
ወደ ራስሽ እንኳን ስትመለሽ የመውጣት እቅድ አልነበረሽም?
አስባለሁ። ልክ ደግሞ ያን ነገር ሳስብ ደግሞ ድጋሚ ደግሞ በቃ አይ እዚህ ቤት መኖር የሆነ በቃ እሱን እሱን እላለሁ። ልክ የሆነ እንዴት ነው ሁለት ሁለት ሰው ነኝ እኔና እኔ የሆነ ውስጤ ውስጥ እኔ ያለ ሌላ እኔና እኔ ነን እና ሁለት ሰው ነን። ሁለት ተካፍለን በቃ የሆነ ነገር ሲሆን እንሟገታለን።
ትሟገታላችሁ ነገር ነው።
ውስጥ በጣም ነው የምሟገተው ከምልሽ በላይ እሟገታለሁ ከውስጤ ጋር። ግን ሁሌም በቃ እሱ ቤት ነኝ ተሳስሬ እዛው ነው የምቀረው። በቃ ምን እንደሚያስቀረኝም አላውቅም፣ ለምን እንዳለውም አላውቅም። መልስ እውነት መልስ የለኝም። እስከ ዛሬ ድረስ እሱ ቤት ለቀረሁበት መልስ የለኝም።
ቤተሰቦችሽን ትተሻል፣ ፍቅረኛሽን ትተሽለት ነበር። ግን ምንም ምክንያት የለኝም እያልሽኝ ነው እዚህ ጋር አይደለ?
አዎ።
ከዛ በኋላ ግን የተፈጠረው ነገር ቀን ያየሁት በጣም አስደንጋጭና አሳዛኝ ነገር ነበር። እኔ ያየሁት ስልሽ እኔ ሳየው ልክ ነው ብዬ አላስብም። መማገጥ መማገጥ ነው ስልሽ አንድ የኔ ብለሽ የምትኖሪው ሰው አለ፣ ድፍን 2 ዓመት አብረሽ የኖርሽው ሰው። ከዛ በኋላ ደግሞ የተውሽው ፍቅረኛሽ ነበር። ቤቱ ድረስ በገዛ ቤቱ እንደዛ መሆኑ ልክ ነው ተገቢ ነው ብዬ አላስብም። እንደኔ ስልሽ በንግግር መፈታት የነበረባቸው ወይም ትተሻቸው የመሄድ ፕላን የነበረሽ አይነት ሴት ነሽ ብዬ ነው የማስበው። እንደዚህ አይነት መንገድ ነበሩሽ አማራጮች። ግን በተፈጠረው በጣም ነበር የደነገጥኩት። እኔ እንደዚህ አይነት ነገር አልጠበቅኩም ነበረ። አንቺ እንዴት ነበር በዛ ሰዓት ስሜቱን ብትነግሪኝ ደስ ይለኛል።
በሰዓቱ ሲጀመር በዛ ሰዓት የተፈጠረው ባሌ ወጥቶ ነበረ normally እና ከፍቅረኛዬ ጋር ተደዋወልኩኝ። ናፈቀኝ። ፍቅረኛዬ ነው። 2 ዓመት አልረሳሁትም፣ አልዋሽሽ። የሆነ ወደ ራሴ ስመለስ ይናፍቀኛል እንደነገርኩሽ እና ጠራሁት። ከእሱ ጋር ጊዜ ማሳለፍ ፈለግኩኝ። ከዛ ያው በመሀል ላይ እንዲህ አይነት ነገር ተከሰተ። የሆነ ልንላቀቅ አልቻልንም። ብዙ ሰዓት ነው የታገልነው፣ በጣም ብዙ ሰዓት። ግን በቃ ምንም ደነገጥን፣ ሁለታችንም በጣም ነው የደነገጥነው ከምልሽ በላይ። እሱሽ እንዴት ይፈጠራል ብለሽም አታስቢም። ማንም ይፈጠራል ብሎ አያስብም። እና በቃ ግራ ነው የገባን። ምንም ብናደርግ ምንም ቢሆን ምንም ሊሆን አልቻለም። አንቺንም ደውለን እስክንደው በቃ አንቺ ጋር እንኳን እስክደውል ራሱ ስንት ሰዓት በጣም ብዙ ሰዓት ነበረ። እና በቃ ያለኝ አማራጭ አንድ ማቀው ያው እንደነገርሽ ከቤተሰቦቼ ጋር ተጣልቻለሁ። እና ያው ቤተሰቦቼ በቃ ብቻ ደስ አላላቸውም። ያው
ግን ይቅርታ እንዴ ከቤተሰቦችሽ በፊት ለምን በፍቅረኛሽን ቤት ውስጥ መጥራት አስፈለገ? ለምን ውጭ አላረግሽውም ነበር?
ባለቤቴ ማለት ነው የሆነ እቃ ላምጣ ብሎ ክፍለ ሀገር ነው የሄደው እና ያው ክፍለ ሀገር ስለሄደ ውጪ ከማድረግ ቤት ውስጥ ይሻላል ብዬ ነው ያው እሱ አይመጣም በሚለው ክፍለ ሀገር ሄዷል ብዬ ነው ፍቅረኛዬን ቤት የጠራሁት። ያው ውጪ እንትን ከምል ቤቴ ይሻላል የማውቀው ቤት ይሻለኛል በሚለው ነው እሱን ቤቴ የጠራሁት።
ያው በር በሱ አልጋ ምናምን ይከብዳል። በሱ ቤት እንደዛ መሆኑ በጣም ከባድ ነገር ነው አይደለም?
አዎ ልክ ነሽ። ግን ደግሞ
ባለቤትሽ መኝታ ላይ አያስደስትሽም ነበር? ከዚህ ከፍቅረኛሽ ከበፊት ፍቅረኛሽ ጋር እንድተኛ ያደረገሽ ጎበዝ አልነበረም?
እኔ እንጃ ስልሽ አልጋ ላይ ከመውጣታችን በፊት የሆነ የሚወስደው ነገር አለ መሰለኝ። ከምልሽ በላይ ኃይለኛ ነው። ከምልሽ በላይ በቃ የሆነ ጥግ ድረስ ነው የሚሄደው ስልሽ እንዴት ብዬ ላስረዳሽ? በጣም በቃ የሆነ ኃይል አለው። በጣም powerful ነው። በቃ የሆነ የኃይል መድኃኒቱ ላይ የሚውጥ ነው የሚመስለኝ ይሄ ኃይል በቃ ለረጅም ሰዓት ኃይለኛ ነው። በቃ በጣም ለረጅም ሰዓት በጣም ነው የሚያለፋኝ። በጣም እስክደክም ድረስ ነው በቃ አልጋ ላይ የነበረን ጊዜ በቃ ሙትት ብዬ በቃ የሆነ አቅሜን እስክስት ድረስ በቃ በጣም ኃይለኛ ነው ከምልሽ በላይ። የሆነ እንደ ሌሎች ወንዶች ልፍስፍስ ምናምን አይደለም። የሆነ ስልሽ በአንዴ እንትን አይደለም፣ የሆነ የሚደክም ነገር አይደለም። በቃ በጣም ረጅም ሰዓት በጣም ኃይለኛ ነው። በቃ የሆነ የሚወስድ አንዳንዴ የሚወስደው ነገር አለ እንዴ እላለሁ። የሆነ እና አልጋ ላይ በጣም ኃይለኛ ነው፣ እጅግ በጣም ኃይለኛ ነው።
ስለዚህ ያስደስትሽ ነበር ማለት ነው።
አዎ ያው ያስደስተኛል፣ ግን በቃ በጣም ነው የሚያደክመኝ። በጣም ከምልሽ በላይ ያደክመኝ ነበረ። ያ ነበረ።
እሺ ቅድም ጠይቄሽ ነበርና ስለ ፍቅረኛሽ ማለት ነው፣ ከባለቤትሽ በፊት የነበረው ፍቅረኛሽ ዛሬ ስላገኘ ነው የምጠይቅሽ። የት ተገናኛችሁ እና ምን ያህል ጊዜ በፍቅር እንደቆያችሁ፣ ምን አይነት ደሳስ የሚል ጊዜያቶችን አሳልፋችሁ ነበር?
ከፍቅረኛዬ ጋር የተገናኘ ነው ካምፓስ ላይ ነው። ካምፓስ ገና fresh ባለን ሰዓት ነው ከፍቅረኛዬ ጋር የተገናኘ ነው እና ያው ከእሱ ጋር እሱም የካምፓስ ተማሪ ነው፣ እኔም ገና ካምፓስ ነበረ የገባሁት። ያው በቃ አወራን ምናምን ተግባባን። ከዛ በኋላ ያው ፍቅረኛሞች እንሆናለን። ያው ተዋደድን፣ በመሀላችንም ፍቅር ነበረ። ፍቅረኛሞች ሆነን በቃ ከእሱ ጋርም በቃ በጣም ከምልሽ በላይ ከእሱ ጋር የነበረኝ ጊዜ በጣም ደስ የሚል ጊዜ ነበረ። እንደ ማንኛውም ፍቅረኛ የፍቅረኛ time አለ። ካምፓስ ተማሪ ስትሆኝ ደግሞ ያው ትዝናኛለሽ። ብዙውን ጊዜ ለመዝናናት ምናምን ነው የምትሆኝው። አገር ወጥተንም እንዝናናለን ከዚህ ውጪ ምናምን ከእሱ ጋር በቃ በጣም የሚገርም የፍቅረኝነት ጊዜ ነበረ።
እሺ ያው ቅድም ሴትዮዋ ስትነግረኝ ጎረቤታችሁ ብዙም እንደማትግባቡ ጭራሽ እንደማትግባቡ ነው የነገረችኝ። አንቺም ወጥተሽ ሰው አታይም፣ ጎረቤት ማን ምን ይሁን ምናምን ቢታመሙ እንደማትጠይቂ ለቅሶም እንደማትደርሺ ሁሉ ነበር እየነገረችኝ የነበረ እና እስቲ ንገሪኝ ለምንድን ነው?
ከጎረቤት ጋር ያለውን ነገር እንዴት መሰለሽ፣ አልገናኝም። እኔ ከጎረቤት ጋር መገናኛ አይፈቅድልኝም። ጭራሽ እንድገናኝም አይፈቅድም። ሰዎቹም ስሽ በምን ምክንያት እንደሆነ ብዙም አይቀርቡንም እኛንም እኔንም እሱንም ብዙ የመቅረብ ፍላጎት የላቸውም። እኔም በቃ ቤት ሁኚ ነው እሱ ቤት ከቤት ውጭ ሌላ ንቅንቅ ማለት አልችልም። በቃ ቤት ነኝ። እሱን ወጣውም ከተባለ እንኳን ከቤት ወጣው ከተባለ እሱ ለመሸኘት ነው። የተወሰነ መንገድ ሄጄ እሸኘዋለሁ። ከዛ ቤት ገብቼ እሱም ያው የሚወደው ብዙ ጊዜ ለእሱ አበስላለሁ። ያው አትክልት ምናምን ነገር ይመቸዋል እና በቃ እሱን እሱን ስሰራራ ከቤት ውስጥ አልወጣም። ሰውም ይፈራል እኔ እንጃ ለምን እንደሆነ አላውቅም። ብቻ በምን ምክንያት እንደሆነ እንጃ፣ ግን ብዙም አይቀርቡንም እኛንም። እኔም መሄድ አልችልም እንደነገርኩሽ። እኔም ወደ ለቅሶም ሲኖር ምክንያቱም አንድ አልግባባም ከሰው ጋር ተግባቦት የለኝም። ቤት ነው የምውለው፣ ከቤት መውጣት አልችልም። አይፈልግም እንደወጣ ከቤት። ያን ደግሞ ከቤት ካልወጣው ደግሞ እንዴት ከሰው ጋር ተግባብቼ ለቅሶንም ምኑንም ምኑንም አልሄድም። ያው ስትግባቢ አይደል የሁሉ ነገር የሚመጣው። በቃ ከማንም ጋር አልችልም። በቃ እኔ ቤት ውስጥና ቤት ውስጥ ነው። ከወጣው እሱን ለመሸኘት ነው፣ ቤት እገባለሁ። ሌላ ነገር አይፈቀድልኝም።
ከዚህ በፊት ትዳር እንደነበረው ታውቂ ነበር?
ሲባል የሰማው መሰለኝ የሆነ ጊዜ እንደ ድንገት ነው የሆነ እንደ ወሬ ነገር ግን ያው የሆነ ደስ የማይል ነገር እንደነበረ ምናምን ብዙም አልሰማሁም። ያው እንደነገርኩሽ ብዙ ከሰው ጋር እንትን ስለሌለኝ በሆነ በሆነ ነገር ነው የሰማሁት። ስልሽ ብዙ እንትን መረጃ የለኝም። የሆነ ነበረው ከዛ በቤተሰብ ምናምን በጣም
ለምናዊት እንደተፋቱ ልጅቷ በጣም እንዳለቀሰች እየነገሩኝ ነበረ። የእሱ ቤተሰብስ መጥቶ እናንተን የመጠየቅ ምናምን ነገር የለም?
እኔ ቤተሰብ እንዳለው እራሱ አላውቅም። ብቻውን ነው እንዴ እላለሁ አንዳንዴ ሁላ እና ቤተሰብ የሚባል ነገር አለኝ እንኳን ሲል ሰምቼው አላውቅም።
አያወራም?
ምንም ነገር አያወራም። ቤተሰብ አለኝ ቢያንስ እንትና እንትና ይባላል አይደለ? እንደዛ እንኳን ሰምቼ አላውቅም። የምር 2 ዓመት ስንኖር ቤተሰቤ እንትና ወንድሜ እንትና በቃ እንትን ሲል ሰምቼው አላውቅም አንድ ቀን።
ጭራሽ በቃ እኔ ቤተሰብም ብቻውን ነው እንደ አንዳንዴ ያሉላል ብቻውን ነው እንደ የተፈጠረው ሰውዬ እስክል ድረስ የምር ስለ ቤተሰቡ አያወራኝም። ጭራሽ እኔ ቤተሰብ ያለውም አይመስለኝም።
ያው አሁን ማረፊያ የለሽም ለጊዜው። እኔ እንዳየሁት ከሆነ ልብስም ምናምን ይዘሽ አልወጣሽም እና ከቤተሰብ ጋር እንዴት ልታደርጊ ነው? የት ልታርፊ ነው? 2 ቀን ያው አንድ ቀን 2 ቀን እኛም አለን ሆቴል እንይዝልሻለን። ግን ከዛ በኋላ ያለው ጊዜ?
እኔ እንጃ፣ እኔ ከምልሽ በላይ ግራ ገብቶኛል። አሁን ላይ እንዴት ነገሮች እንደማስተካከል አላውቅም። እንዴት ሊስተካከል በፍጹም በፍጹም ከእሱ ጋር አልመለስም። በፍጹም እኔ እንጃ በቃ እግዚአብሔር አንዴ ያስወጥቶኛል። በፍጹም አልመለስም። ያው ያለኝ አማራጭ ቤተሰቦቼ ጋር አማራጭ ሳይሆን ግዴታዬም ነው። ከቤተሰቦቼ ጋር ያለውን ነገር እኔ እንደምንም ብዬ ማስጨረስ ፈልጋለሁ። በቃ የእነሱንም ይቅርታ ማግኘት አለብኝ። የእነሱን ባል ሊያኖረኝም አይችልም እና የእነሱን ይቅርታ እንደምንም ብዬ በቃ አሁን ያለኝ ሀሳብ እነሱን መጀመሪያ እነሱን ይቅርታ ማለት ነው። ከእነሱ ጋር ያለኝን ነገር በምችለው መንገድ ማስተካከል ነው። ሲቀጥል ደግሞ ለፍቅረኛ የመደወል ነው። እስቲ ከእሱ ጋርም ያለውን ነገር ለማስተካከል ሞክራለሁ። ያው እንደ ቅድም እንዳየሽው ሄዷል። ለመደወል ሞክራለሁ። ያው ከእሱ ጋርም ማስተካከላለሁ እና በቃ ቤተሰቤን የመጀመሪያ ቤተሰቤ ነው። በቤተሰብ አዝኖብሽ መኖር አትችይም። ያው ያን ነገር በጣም ማስተካከል እፈልጋለሁ። በቃ አንድ የለኝም አሁን ላይ ቤተሰብና ቤተሰብ ነው። ቤተሰብ ነው ምንም ብታረጊ የማይጥልሽ አይደል? ቤተሰቤ ጋር ያለኝን ነገር ማስተካከል ፈልጋለሁ። ይቅርታ ጠይቄም በሰው ማስጠይቄም ሽማግሌም ልኬም ቢሆን ከቤተሰቤ ጋር ማስተካከል ነው ነገሮችም ያሰብኩት።
ያው እኔም በተቻለኝ አቅም ባስፈለጉሽ ነገር ማድረግ ባለብኝ መልኩ ከጎንሽ ነኝ። አንቺም ሴት ነሽ፣ ራስሽን ጠብቂ። ብዙ ነገር ይፈጠራል። ከዚህ በኋላ ደግሞ ብዙ ብዙ ነገሮችን ልታሳልፊ ትችያለሽ። ብዙ ነገሮች እና ራስሽን ጠንካራ ማድረግ አለብሽ ብዬ አምናለሁ። ራስሽን ጠብቂ። ባስፈለጉሽ ነገር አለ ከጎንሽ ነኝ። እንግዲህ ተመልካቾቼ ያው ከዚህ በፊት ያላያችሁት ቪዲዮ ካላችሁ ወደኋላ መለስ ብላችሁት ቪዲዮ ላይ የተፈጠረው ሁለቱ ፍቅረኛማቾች ከባሏ ውጪ ማለት ነው የበፊት ፍቅረኛዋ እና እሷ አልጋ ላይ ተጣብቀው ነበረ ከላይና ከታች ሆነው እና በጣም በትግል በቃ ብዙ ነገር ከፍለናል። እኛ ምንም ከአቅማችን በላይ ሆነ ነበር። አንድ ጎረቤት ነበሩና እሳቸውም ረድተውኝ ነበር እና ምንም በቃ ከኛ አቅም በላይ ሆነና እሳቸው በሰጡኝ ፍንጭ መሰረት ባለቤቷ ጋር መደወል ነበረብኝ። ባለቤቷም ያው በጣም ቢያታግለኝም በስተመጨረሻ እሺ ብሎኛል። ያው እሱ ቅጠል በጣሽ ወይም ደብተራ የሚባል አይነት ሰው ነበርና በስንት ትግል ሁለቱን አላቋቸዋል። ግን ካላቀቃቸውም በኋላ እዛ ቤት ውስጥ እንድትኖር አይፈልግም እና በጣም ዝቶ ነበረ የወጣው እና ብዙ ነገር ከፍለናል፣ ብዙ ነገር ሆናለች እና ራሷን እስከ መሳት ድረስ በቃ ቀላልጣብን ነበር። ይሄ ኃይል ሰጪ ነገሮችን ማስታገሻ ምናምን ሰተናት ነው energy ይሆን እንደዚህ የመለስ ነው እንጂ እንደ ቅድም ቢሆን በጣም ደካክማብን ነበረ። በጣም ለረዥም ሰዓት ነው። እኛም ቶሎ ልንደርስላት አልቻልንም። በጣም አድካሚ ነበር እና ግን ያው እስካሁን ካለችበት ድናለች። ከዚህ በኋላ ብዙ ነገሮች ይጠብቋታል። እናንተ ደግሞ ይህ ቪዲዮ ለእናንተ መማሪያ ሊሆን ስለሚችል እንድትማሩበት ስለፈለግን ነው እንጂ ይሄ ቪዲዮ መለቀቅም አለበት ብዬ አላምንም። ግን ለእናንተ መማሪያ ይሆናል፣ ከእንደዚህ አይነት ስህተቶች ትታረማላችሁ ብዬ ስለማስብ ነው። የኔ ቤተሰብ የሆናችሁ ያው like፣ share እያደረጋችሁ ጠብቁኝ። ያልሆናችሁ ደግሞ ለቪዲዮ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሰላም ፍቅር ለምድራችን። እወዳችኋለሁ። ቻው።